በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የመስቀሉ ወዳጆች የሚል ነው። የመስቀሉ ወዳጆች። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ሁሉን የምትይዝ ሁሉንም የምትገዛ ጌታ አምላክ ሆይ እንደ ፈቃድህና እንደ ምክርህ ሁሉን እከውንሃልና እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ጊዜ በጎም ስለሆነው ስላንተው በረከት በሰማይ በምድር ክብርም ምስጋናም ላንተ ይሁን።
አሜን።
በቸርነትህ ብዛት ሳምንቱን በሰላም ስላሳለፍክ፣ በምሕረትህም ብዛት ቀኑንም በሰላም ስላዋልከን፣ ማዕበል ወጀቡን ሁሉ እየቀዘፍክ የዚህ ሰዓት ሰው ስላልከን ምስጋና ለስምህ ይሁን።
አሜን።
እንደ ቸርነትህ ባሪያዎችህ ደግሞ የመስቀልህ ወዳጆች እንድንሆን ጸጋህን አብዛልን።
አሜን።
በሰጠህን ዘመን ሁሉ የምትወደውን እንድንወድ የምትጠላውንም እንድንጠላ መንፈስህ ያግዘን።
አሜን።
ለእኔ ለባሪያ የምናገርበትን ጥበብም አቅምም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልም አቅምም ከጸባኦት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን የመስቀሉ ወዳጆች የሚል ነው። መስቀል ብርሃን ነው። መስቀል ሰላም ነው። መስቀል ህብረት ነው። መስቀል ሰውና እግዚአብሔር የተገናኙበት ድልድይ ነው። መስቀል ፈውስ ነው። መስቀል የእግዚአብሔር ምስጢር ነው። መስቀል ወንጌል ነው። መስቀል ክርስቶስ ነው። የመስቀሉ ወዳጆች ነው ርዕሳችን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የእኛን ድህነት በመፈጸሙ፣ የዘመናትን ዕዳ በመክፈሉ፣ የተራራቁትን በማቀራረቡ፣ ግንቡን አፍርሶ ድልድይን በመዘርጋቱ መስቀል በክርስትናው ዓለም ውስጥ ሰማይን የምናይበት መነጽር ሆኗል። መስቀል በክርስትናው ዓለም ውስጥ እግዚአብሔርን የሚያብራራ መጽሐፍ ሆኗል። መስቀል በክርስትናው ዓለም ውስጥ ጠላትን የሚቀጠቅጥ፣ የእባቡን ራስ የሚቀጠቅጥ በትር ሆኗል። መስቀል በክርስትናው ዓለም ውስጥ የነጻነት አርማ ሆኗል። ስለ መስቀሉ ስንናገር ስለ ድህነተ ዓለም እየተናገርን ያለ ነው። ምስጢረ ስጋዌ እግዚአብሔር ሰውን ለማዳን ያደረገው የጉዞው ጅማሬ ነው። ምስጢረ ድህነት ደግሞ እግዚአብሔር በነገረ ስጋዌ ውስጥ ያከናወነው የመጨረሻው ግብ ነው። በአጭር ቋንቋ እግዚአብሔር ለምን ሰው ሆነ ስንል በመስቀል ላይ ስለ እኛ ለመሞት ነው። መስቀል ወይም በመስቀል መሞት በጥንት የሜዶንና የፋርስ መንግስታት አስከፊ መቅጫ ነው። ይሄ ልማድ ወደ ግሪኮች ከዛም ወደ ሮም መንግስታት መጥቶ ነበረ። በመስቀል ላይ የሚቀጣ ወንጀለኛ ተራ ወንጀለኛ አይደለም። በመስቀል ላይ የሚቀጣ ወንጀለኛ ሀገር በመክዳት የተጠረጠረ ወንጀለኛ ነው። እጅግ ያስቸገረ ሽፍታና ወንበዴ በመስቀል ላይ ይሞታል። ሮማውያን የሞቱን አሰቃቂነትና ወራዳነት በማየት በኋለኛው ዘመን የሮማ ዜግነት ያለው ሰው በመስቀል ላይ እንዳይሞት ከልክለዋል። ለዚህ ነው የሮማ ዜግነት የሌለው ጴጥሮስ በመስቀል ላይ ሲሰቀል የሮማ ዜግነት የነበረው ጳውሎስ በሰይፍ የተከለለው። በመስቀል ላይ ወንጀለኛ የተባሉትን ሰዎች መቅጣት ምንድነው አሰቃቂነቱ ስንል ወንጀለኛ የተባለውን እንደ ብራና ወጥረው መሬት ላይ አጋድመው እጅና እግሩን በችንካር ይቸነክሩታል። በዚህ በእጁ አንጓ ላይ ምስማር ይተክሉበታል። ይሄ በራሱ በጣም አሰቃቂ ነው። እግሮቹን ደግሞ እንደገና ከእንጨቱ ጋር ያያይዙታል። እንደዚህ አድርገው ከወጠሩ በኋላ መስቀል ላይ ያውሉታል። ይህ ሰው በመጨረሻ በአካሉ ውስጥ ያለው ደም ሁሉ አልቆ እንዲሞት ይደረጋል። ዘመድ ካለው ዘመድ አውርዶ ይቀብረዋል። ዘመድ ከሌለው ደግሞ እዛው መስቀሉ ላይ እንዲበሰብስ ይደረጋል። አሰቃቂ ሞት ነው። በመስቀል ላይ የሚቀጡ ወንጀለኛ የተባሉ የወንጀላቸው አይነት ተዘርዝሮ የሚሰቀሉበት እንጨት ላይ ይደረጋል። በሮማውያን ልማድ አንድ ወንጀለኛ በችሎት ሞት ከተፈረደበት ቦታ ጀምሮ እስከሚሰቀልበት ቦታ ድረስ መስቀሉን ተሸክሞ እንዲሄድና እንዲደክም ይደረጋል። ከዛ በኋላ በጉዞ ላይ ሳለ ራሱ በእጁ እንዲይዝ ወይም ደግሞ በአንገቱ ላይ የወንጀሉ አይነት በጽሁፍ እንዲንጠለጠል ይደረጋል። ያንን ካልቻለ ከፊት ከፊቱ የወንጀሉን ጽሕፈት ይዞ የሚሄድ ሰው ይደረጋል። እነዚህ ሁሉ የሮማውያን ልማዶች በጌታችን በኢየሱስ ክርስቶስ ላይ ተፈጽመዋል። ጌታችን ኢየሱስ ክርስቶስ የመጨረሻውን ውርደት ለእኛ ሲል ፈጽሞታል። እነዚህ የጥንት የሜዶንና የፋርስ ሰዎች ሌላ አምልኮትም ነበራቸው። አምልኮታቸው የመሬት አምላክ ብለው የሚጠሩት ነበረ። ይሄ የመሬት አምላክ ወንጀለኛ መሬት ላይ ከተቀጣ የመሬት አምላክ ይረክሳል ብለው ያስባሉ። ስለዚህም አንጠልጥለው ሰቅለው እዚያው ላይ እንዲፈራረስ ያደርጋሉ። ነገር ግን ጌታችን ኢየሱስ ክርስቶስ በመስቀል ላይ በመዋሉ ምድርን በደሙ ቀደሳት። አዎ ከጌታችን ከኢየሱስ ክርስቶስ ሞት በኋላ መስቀል የክብር ምልክት ሆነ። ከጌታችን ከኢየሱስ ክርስቶስ ሞት በኋላ መስቀል የጻድቃን አደራ ሆነ። ከጌታችን ከኢየሱስ ክርስቶስ ሞት በኋላ መስቀል መንገደ ሰማይ ሆነ። የመስቀሉን ቅርጽ ስትመለከቱት ቀጥ ብሎ ወደ ላይ የሚሄዳለው እርሱ መንገደ ሰማይ ነው። ወደ እግዚአብሔር መንግስት የምንገባበት መንገድ ነው። ሌላ መንገድ የለም። በመስቀሉ በኩል ነው መንገዱ። መስቀሉን ስትመለከቱት ወደ ግራና ወደ ቀኝ ክንፎች አሉት። መብረሪያችን ነው። ከስጋ ከፍ የምንልበት፣ ከዓለም አምሮት ከፍ የምንልበት፣ ከዲያብሎስ ተግዳሮት ከፍ የምንልበት ነው። ይሄ ብቻ አይደለም፣ መስቀሉ ከጎረቤታችን ጋር ህብረት የምናደርግበትም ነው። መስቀሉ ወደ ላይ ብቻ አይደለም፣ ወደ ጎንም ነው። መስቀሉ ከእግዚአብሔር ጋር ብቻ ሳይሆን ከሰው ጋርም ህብረት ነው። መስቀሉ የደበዘዘበት ዘመን የለም። መስቀሉ ከደበዘዘ ቤተ ክርስቲያን በድንዛዜ ውስጥ ትሆናለች። ቤተ ክርስቲያን ሁል ጊዜ መስቀሉን በትኩስነት መጠበቅ አለባት። ለዚህ ነው ስጋዬን በበላችሁ ደሜን በጠጣችሁ ጊዜ እስክመጣ ድረስ ሞቴን ትናገራላችሁ። ልብ አድርጉ። የክርስቶስ ስጋና ደም፣ ስጋው ደሙ፣ ቅዱስ ቁርባን መስቀሉን ትኩስ የሚያደርግልን ነው። ዕለተ ዓርብ ላይ እንድንገኝ የሚያደርገን ነው። ምክንያቱም መስቀሉ ትኩስ ካልሆነ የክርስቲያን ፍቅር ነዳጅ ያለቀበት መኪና ነው። መስቀሉ ትኩስ መሆን አለበት። እስክመጣ ድረስ ሞቴን ትናገራላችሁ። ልብ አድርጉ። የጌታ ስጋና ደም ወደ ኋላ ይመለስና ከዛሬ 2000 ዓመት በፊት የተፈጸመውን ሞቱን እንደገና ወደፊት ደግሞ የሚመጣውን ምጽአቱን በአንድ ጊዜ ያስታውሳል። ሞቱንና ምጽአቱን በአንድ ጊዜ የሚያስታውሰን መስቀሉን ትኩስ የሚያደርገው የጌታ ስጋና ደም ነው። መስቀሉ ድህነት ብቻ አይደለም፣ መከራም ነው። መከራም ነው። መስቀሉ ስቃይም ነው። መስቀሉ መፈተንም ነው። ዛሬ ጌታችን ኢየሱስ ክርስቶስ ድህነትን ፈጽሞ በአባቱ ቀኝ በክብር ተካክሎ ወደ መጣበት መንበሩ በክብር ተመልሷል። ከመንበሩ ሳይታጣ ወደ ምድር የወረደው ጌታ አሁን ደግሞ የእኛን ስጋ ለብሶ በመንበሩ ገኗል። በአብ ቀኝ ነው ያለው እርሱ። ነገር ግን ዛሬም መስቀሉ አለ። ዛሬም መስቀሉ ወዳጅ ይፈልጋል። መጽሐፍ ቅዱስ እንደሚነግረን መስቀሉ ጠላቶች አሉት፣ መስቀሉ ወዳጆችም አሉት። ጌታችን ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ በደማስቆ መንገድ ላይ ጳውሎስን አገኘው። ያለው አንድ ቃል ነው፣ ስለምን ታሳድደኛለህ? በክብር ዙፋኑ ነው ያለው። ጌታ በስደት ላይ አይደለም ያለው። ነገር ግን በስሙ የተጠሩት የስሙ ምስክሮች የሆኑትን ሐዋርያትን ማሳደድ ጌታን ማሳደድ ነው። ስለዚህ ዛሬ የክርስቲያኖች መከራ መከራው ነው። የረሃብተኞች ረሃብም ረሃቡ ነው። ለዚህ ነው ጌታ ችግረኞችን በሚመለከት ታናናሽ ወንድሞቼ ያለው። ታናሽ ወንድም ስስት ነው። ታናሽ ወንድም ሲወለድ ስላዩት ያሳዝናል። ታናሽ ወንድም እሱ ጨካኝ ሊሆን ይችላል፣ ታላቁ ግን ይራራል። ጌታ የምሰስትላቸው ታናሽ ወንድሞቼ ድሆች ናቸው አለ። ልብ አድርጉ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የተባሉት ነገሮች በሙሉ በጌታ ላይ ተፈጽመዋል። ጌታ ተርቧል በለበሰው ስጋ። ጌታ ተጠምቷል ውሃ እስኪለምን ድረስ፣ ተጠማሁም እስኪል ድረስ፣ በሰማርያ ከሳምራዊቷ ሴት ውሃ እስኪከጅል ድረስ። ጌታ ታርዟል፣ እርቃኑን መስቀል ላይ ተሰቅሏል። ጌታ ታሟል፣ እጅግ ቆስሏል። ይሄ ብቻ አይደለም፣ ጌታ ታስሯል። በሐሰት ችሎት ፊት ቆሟል። ስለዚህ ስድስቱ ቃላተ ወንጌል ውስጥ ማን አለ? ጌታ አለ። ዛሬ ጌታን ፈትፍታችሁ ማጉረስ የምትፈልጉ ከሆነ ጌታ ረሃብተኞች መካከል አለ። ቀዳችሁ ማልበስ የምትፈልጉ ከሆነ ጌታ እታረዙት መካከል አለ። ጌታን መጠየቅ የምትፈልጉ ከሆነ ወገኖቼ ጌታ በሆስፒታል ተኝቷል፣ በጸበል ቦታ ተኝቷል፣ በየቤቱ ተኝቷል። ዛሬም ጌታ በልጆቹ ታማሚ ነው። ዛሬም ጌታ በታናናሽ ወንድሞቹ እስረኛ ነው። እርሱ በዚህ ዓለም በሥጋ እንግድነት መጥቶ እንግዳ ተብሏል፣ እንግዳም ሆኗል። ዛሬም እንግዶችን ስንቀበል ጌታን እየተቀበልን ነው። ወገኖቼ ዛሬ ከሚጫወቱ ልጆች መካከል ጌታን ሳብ አድርገን መሳም እንችላለን። የሙት ልጆችን ስንሰበስብ ከመከረኞች መካከል ከህመምተኞች መካከል ዛሬ ጌታን ማገላበጥና መጠራረግ እንችላለን። ምክንያቱም ከህመምተኞች ጋር እሱ ታሟል። የመስቀሉ ወዳጆች፣ መስቀሉ ዛሬም ሕያው ነው። መከረኞች እስካሉ ድረስ መስቀሉ አለ። አልቃሾች እስካሉ ድረስ መስቀሉ አለ። እንባዎች እስከሚፈሱ ድረስ መስቀሉ አለ። ዛሬ የመስቀሉ ወዳጆች ያስፈልጋሉ። ወገኖቼ የዓለምን መከራ ማስቀረት አንችልም፣ መቀነስ ግን እንችላለን። አንድን አልቃሽ እንባውን ስናብስ፣ አንድን ህመምተኛ ስንጠራርግ፣ አንድን የታረዘ ስናለብስ፣ አንድን የከፋውን መጠጊያ ስንሆነው፣ አንዱን ግራ የተጋባ ቀኙን ስናሳየው፣ ዛሬም የዓለምን መከራ መቀነስ ይቻላል። ኢየሱስ ክርስቶስ ዛሬም ተቸንክሯል። ኢየሱስ ክርስቶስ ዛሬም ተራቁቷል። ኢየሱስ ክርስቶስ ዛሬም ተጠማሁ ይላል። እጅ እግር ያለው ክርስትና ክርስቶስን ያጠግባል። እጅ እግር ያለው ክርስትና ወደ እስረኞች ይሄዳል። እጅ እግር ያለው ክርስትና እንግዶችን ይቀበላል። የመስቀሉ ወዳጆችን አሁን እያሰስን ያለ ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ዙሪያ ጠላቶቹ ነበሩ። ጠላቶች ብቻ ሳይሆን ወዳጆችም ነበሩ። ጌታችን ኢየሱስ ክርስቶስ ወደ ጠላቶቹም ወደ ወዳጆቹም የተናገረው የፍቅር ቃል ነው። ዛሬም በመስቀላችን በመከራችን ሰዓት ጠላቶችም አሉ፣ ወዳጆችም አሉ። ወገኖቼ መስቀላችሁን እንድትረሱት መስቀሉን አስቡ። መስቀላችሁን እንድትንቁት መስቀሉን አስቡ። እኔ በደለኛ ነኝ፣ እርሱ ግን ንጹሕ ነበረ። እርሱ ይህንን መስቀል ከተሸከመ እኔማ ይገባኛል ስትሉ መከራው እንደ ገለባ እየቀለለላችሁ ይመጣል። የመስቀሉን ወዳጆች ስንመለከት መስቀሉ ወዳጅ እያሳጣ ወዳጅ የሚሰጥ ነው። መስቀሉ ወዳጅ እያሳጣ ወዳጅ የሚሰጥ ነው። አንድ መከራ፣ አንድ ፈተና ወደ ሕይወታችን ሲመጣ የሚያሳጣን ብቻ አይደለም፣ የሚሰጠን ነገርም አለ። ይደርሱልኛል የምንላቸው ይርቃሉ፣ የሩቆቹ ደግሞ ይቀርባሉ። ስለዚህ መስቀሉ ባህሪው ምንድነው ስንል ወዳጅ እያሳጣ ወዳጅ የሚሰጥ ነው። ለዚህ ነው ወገኖቼ ጴጥሮስ ሸሽቶ የክርስቶስን መስቀል ያገዘው የቀሬናው ስምዖን ነው። በዚህ ሰዓት የሚጠበቁት ቀርተው የማይጠበቁት ተገኙ። የሚጠበቀው ቀርቶ የማይጠበቀው ሲገኝ ያ ሰዓት የእግዚአብሔር ሰዓት ነው። የእግዚአብሔር ሰዓት ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 22ን ስናነብ የእግዚአብሔር ሕዝቦች በዘመናት ሁሉ የመስቀሉ ወዳጆች እንደሆኑ እንረዳለን። እንዲህ ይላል የሐዋርያት ሥራ ምዕራፍ 14 ቁጥር 22፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በጣም እኮ የሚገርም ነው ወገኖቼ።
ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። ይሄ ጥቅስ ወገኖቼ ዛሬ ቢሆን የተነገረው ወደ እግዚአብሔር መንግሥት በብዙ ዝና በብዙ ምቾት ነበር የምንለው፣ እንኳን ያኔ ተባለ። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለን። የጥንት ክርስቲያኖች በመከራ ነበር የሚወዳደሩት፣ እንደ ዛሬ በልብስ አልነበረም። ወገኖቼ የጥንት ክርስቲያኖች መስቀሉን ለመሸከም ነበረ እንጂ ድሎትን ለማሳደድ አልነበረም ጭንቀታቸው። ወርቅ የሆነው የክርስቶስ ፍቅር በልባቸው እንዲሳል እንጂ ወርቀ ዘቦ ለመልበስ አልነበረም ጭንቀታቸው። ስለዚህ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል አሉ። እግዚአብሔር ይመስገን። ስለ አሁን መከራ አይደለም እየተናገሩ ያሉት፣ ወደፊት ስለሚሆነው ነው። ያስፈልገናል፣ በብዙ መከራ እንገባ ዘንድ ያስፈልገናል። አዎ በዘመናት ሁሉ የተነሱ የእግዚአብሔር ሰዎች ምልክታቸው የመስቀሉ ወዳጆች መሆናቸው ነው። ወገኖቼ በክርስቶስ የምናገኘውን ሳይሆን በክርስቶስ የምናጣውን ተምነን ክርስቲያን ስንሆን ያን ጊዜ መስቀል ወዳጆች ነን። ልብ አድርጉ ወገኖቼ፣ አንድ ነገርን ጠብቃችሁ ምቾትን ጠብቃችሁ ምቾት ባታገኙ ታኮርፋላችሁ። መከራን ጠብቃችሁ ምቾት ከሆነ ግን የበለጠ ትደሰታላችሁ። ስለዚህ እኛም ዛሬ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ልንል ይገባናል። የጌታችን የኢየሱስ ክርስቶስ መስቀልን እስቲ እንመራመረው። ብዙ ምስጢር እናገኛለን ወገኖቼ። አዳምና ሔዋን እስከ ዛሬ አላረፉም። ሰባኪ አሳርፏቸው አያውቅም ወገኖቼ። በሁሉ እምነት አዳምና ሔዋን አርፈው አልዋሉም። አዳምና ሔዋን እንደገና የተፈጠሩት በመስቀሉ ላይ ነው። ስለዚህ መስቀሉን ልናሳርፈው አይገባም። በመስቀሉ ላይ ብዙ ትንታኔዎች አሉ። ጌታችን ኢየሱስ ክርስቶስ የመስቀል ወዳጆች ነበሩት። የመጀመሪያ ወዳጅ እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም የመስቀሉ ወዳጅ ነበረች። እርሷ የክርስቶስ እናት፣ እርሷ የአምላክ እናት በመሆኗ እመቤታችን እግዝእትነ ትባላለች። በጥንት ዘመን የነበሩ የነገስታት እናቶች እቴጌ ይባሉ ነበረ። እርሷ የነገስታት ንጉሥ የኢየሱስ ክርስቶስ እናት ነች። የእርሱን ክብር ማየት ከቻልን የእርሷ ክብር አይሰወረንም። እመቤታችን ዛሬ የነገስታት ሚስቶችን ቀዳማዊት እመቤት እንላለን። የጌታን እናት እመቤታችን ማለት በእውነት የሚያንስ ነው እንጂ የሚበዛባት አይደለም። ወገኖቼ እግዚአብሔር ያከበራቸውን ማክበር ክብር አለው። እግዚአብሔር ያከበረውን ያቃለለ ሰው ደግሞ ያለ ቅጣት ወደ መቃብር አይወርድም። ይህንን የምንገነዘበው እግዚአብሔር ያከበረውን ዳዊትን ያቃለለ ሳሚ የተባለ ሰው ሽበቱን ከመከራ ጋር ወደ መቃብር አውርደው ብሎ ዳዊት ተናዟል። ለምን ስንል ቅብአትን የተጋፉ ሰዎች ሳይቀጡ አይቀሩም። እመቤታችን እንላለን። አናሳ ስም ነው፣ ግን ቋንቋ ስንኩል መሆኑን አምነንበት እመቤታችን እንላለን። ቅድስት እንላለን። በብሉይ ኪዳን ቤተ መቅደስ የእግዚአብሔር ዙፋን የተዘረጋበት ስፍራ ቅድስተ ቅዱሳን ይባላል። በዚህ ምክንያት ማህደረ መለኮት ስለሆነች ቅድስተ ቅዱሳን እንላለን። ይህ ብቻ አይደለም ወገኖቼ፣ ቅዱሳን ሁሉ እግዚአብሔር በጸጋ ቢያድርባቸው ቅዱሳን ይባላሉ። እርሷ ግን በአካል ስላደረባት ቅድስተ ቅዱሳን ትባላለች። ድንግል ማርያም ድንግል የሚለው ወገኖቼ እስከ ጊዜው ለሰው ክብር ነው። ከዛ በኋላ ግን ውሳኔ ምርጫ ከሌለበት ክብር መሆኑ ሊቀር ይችላል። ድንግል መባል ግን ለእመቤታችን ክብሯ ነው። እናትነትን ከድንግልና ጋር ነው የያዘችው። እናትም ናት፣ ድንግልም ናት። አንዳንድ ጸጋዎች ለብዙ ሰዎች ይሰጣሉ። የማይደገም ጸጋ ግን ለእመቤታችን ተሰጥቷል። ወላዲተ አምላክ መባል የማይደገም ጸጋ ለእመቤታችን ተሰጥቷል። ድንግል ወእም መሆን፣ እናትና ድንግል መሆን ለእርሷ ተሰጥቷል። እመቤታችን ቅድስት ድንግል ማርያም የመስቀሉ ወዳጅ ነች። ልብ አድርጉ ወገኖቼ፣ ጌታችን ኢየሱስ ክርስቶስ እንደሚሞት የሰማችው ገና በጠዋቱ በ40 ቀኑ ስምዖን አረጋዊ ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ለአንዲት እናት፣ ለአንዲት ርህራሄት እናት ልጇ ገና በ40 ቀኑ ታላቅ መከራ እንደሚቀበል መስማት ከባድ ነው ወገኖቼ። ስለዚህ እመቤታችን ድንግል ማርያም ገና ከጠዋቱ ጀምሮ መስቀል ተሸካሚ ነበረች። የባለ መስቀሉ እናት መስቀል ተሸካሚ ነበረች። ልብ አድርጉ ወገኖቼ፣ የእግዚአብሔር መሆን ከድንግል ማርያም የበለጠ የለም። እርሷ ገና ከጠዋቱ መስቀል ተሸካሚ ነበረች። ሕይወቷ ሁሉ የሐዘን የመስቀል ነበረ። በ2 ዓመቱ ጌታ ወደ ግብፅ ተሰደደ። በዚህ ዓለም ላይ የ2 ዓመት ሕፃን የንጉሥ ጠላት ተነስቶበት አያውቅም። ጌታ ግን ገና በ2 ዓመቱ ሄሮድስ አሳደደው፣ ወደ ግብፅ ይዛ ሸሸች። ይሄም መስቀል ነው ወገኖቼ፣ መስቀል ነው። ይሄ ብቻ አይደለም። 30 ዓመት የልጇ ሚስጥር እሷ ጋር ብቻ ነበረ። ይሄንንም አምቆ መያዝ፣ የክርስቶስን ክብርና መስቀል አምቆ መያዝም መስቀል ነው። በተገለጸ ጊዜ ወደ መስቀሉ እንደሚቃረብ ታውቃለች። ስለዚህ ሲጠመቅም ለእሷ ጭንቅ ነው። 30 ዓመት ያልተለያት ልጇ ከተጠመቀ በኋላ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ለመጾም ሲለያት ያም መስቀል ነበር። ሲጠላ በመላው እስራኤል ስለ እርሱ ክፉ ሲነገር እርሷም ያ የክፉ ፍላጻ ያገኛት ነበረ። ከሁሉ በላይ በመስቀል ላይ ለሰው ልጆች ኃጢአት ሲሞት የእናትነት ርኅራኄ ወዲህ አለ። ሁለተኛው ነገር ደግሞ እግዚአብሔር ሰውን እንደዚህ ሆኖ ለማዳን መፍቀዱን ደግሞ ትገነዘባለች። ስለዚህ መስቀሉ ዳር ቆማ በታላቅ ሐዘንና ስብራት ውስጥ ነበረች። እስከ መጨረሻው አልተለየችው። የመጀመሪያዋ የመስቀሉ ወዳጅ እመቤታችን ድንግል ማርያም ናት። የሚደንቅ ነው ወገኖቼ። በልደቱ ነበረች ወልዳዋለችና፣ በጥምቀቱ አልነበረችም። የክብሩ የመገለጡ ሰዓት ነው። መስቀሉ ላይ ደግሞ ነበረች ወገኖቼ። ወደ መቃብር ስፍራ ወዳጆቹ ሲገሰግሱ እሷ ግን አልገሰገሰችም። እሷ እንደውም ፊት አውራሪ ሆና እንደ ባህሉ ወደ መቃብሩ መሄድ ነበረባት፣ ግን አልሄደችም። ለምን? እንደሚነሳ ታምናለች። እነ መግደላዊት ማርያም ከእርሷ አይቀርቡትም። እነርሱ ሽቶ ይዘው ለመሰናበት ሲሄዱ እርሷ ግን በቤቷ ተጠብቀው ነበረ። ያመነች ብፅዕት ናት። እግዚአብሔር ይመስገን። እመስቀሉ አጠገብ የተገኘችው በስጋ የወለደችው እናቱ ብቻ ሳትሆን ወገኖቼ የዓላማው ተባባሪ እንደ ቃሉ የኖረችው እመቤታችን ድንግል ማርያም ናት። መስቀላችን አጠገብ እግዚአብሔርን የሚፈሩ እንደ ድንግል ማርያም የእግዚአብሔርን ቃል የታጠቁ ሰዎች ማግኘት መጽናናት አለው። ወገኖቼ አይዞ ከማለት ድምፅ በላይ ነው የእግዚአብሔር ማጽናናት። አይዞ ከማለት ድምፅ በላይ ነው የእግዚአብሔር ቃል ሲነገር ወገኖቼ የሚያጠብቅ ነገር አብሮ ይመጣል። ጸጋ አብሮ ይመጣል። በመስቀላችሁ ሰዓት የእግዚአብሔርን ቃል የሚያውቁ ሰዎች ያስፈልጓችኋል። ሞቱ ባይቀር እንኳ እየዘመራችሁ ይቅር እያላችሁ እንድትሞቱ ይረዳችኋል። አዎ፣ በመከራችን ሰዓት ትልቅ ሐኪሞች የእግዚአብሔርን ቃል የሚያውቁ ሰዎች ናቸው። እመቤታችን ድንግል ማርያም የእግዚአብሔርን ቃል የታጠቀች ናት። ለዚህ ደግሞ ጸሎቷን ማስተንተን ይቻላል። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር ይላል። ለምንድን ነው ነገር ግን ያለው? ከፊት ለፊቱ ያለው ንባብ ጭፍሮቹም ይላል። እመስቀሉ አጠገብ ሰቃይ ጭፍሮች አሉ። እመስቀሉ አጠገብ ደግሞ ታላቅ ወዳጁ ታላቅ እናቱ ድንግል ማርያም አለች። ወገኖች እመስቀላችሁ አጠገብ ላይ ታላላቅ ጠላቶች ብቻ ሳይሆኑ ታላላቅ ወዳጆችም አሉ። ታላላቅ ጠላቶች ብቻ ሳይሆን ታላላቅ ወዳጆችም አሉ። እግዚአብሔር እከክ ሰጥቶ ጥፍር አይነሳም ይባላል። መከራ ሰጥቶ ሰው አይነሳም፣ አጽናኝ አይነሳም። ወገኖቼ አዎ የመስቀሉ ወዳጆች የመጀመሪያዋ እመቤታችን ቅድስት ድንግል ማርያም ናት። ሁለተኛ ወንጌላዊው ዮሐንስ። ወንጌላዊ ዮሐንስ ከ12ቱ ሐዋርያት ብቻውን የቀረ ሰው ነው። ሁሉ ተበትነዋል። ፍርሃትን አሸንፎ እመቤታችን ድንግል ማርያምን ደግፎ መስቀሉ አጠገብ ተገኝቷል። እመቤታችን ድንግል ማርያምም ወንጌላዊ ዮሐንስም በታላቅ ሐዘን ውስጥ ቢሆኑም ድምፃቸውን አውጥተው ሲያለቅሱ ግን አንሰማቸውም። ለምን ስንል መከራው ቢያሳዝናቸውም ከዓላማው ጋር እየተባበሩ ነው። ይሄ የመስቀል ምጥ ትንሣኤ ይወለድበታል፣ መዳን ይወለድበታል፣ የሰው ዘር ይተርፍበታል ብለው የቆሙ ነበሩ። ስለዚህ ጌታ ለእርሱ በሚታሰብለት ሰዓት ለእናቱ ለድንግል ማርያም አሰበ። ዮሐንስ ወንጌል ምዕራፍ 19 ቁጥር 26። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆመው ባየ ጊዜ፣ እሱ መስቀል ላይ እኮ ተንጠልጥሏል። እነሱ ከስር መሬት ረግጠው ነው ያሉት። በአጠገቡ ቆመው ባየ ጊዜ፣ ወገኖቼ መስቀሉ አጠገብ መገኘት መስቀሉን የመጋራት ያህል ነው። መስቀሉ አጠገብ መገኘት መስቀሉን የመጋራት ያህል ነው። ዛሬ በሕመም ለሚያልፉ ሰዎች አጠገባቸው ቁጭ ብላችሁ መጽሐፍ ቅዱስ አንብቡላቸው። አጠገባቸው ቁጭ ብላችሁ እግራቸውን ዳብሱላቸው። ወገኖቼ ፍቅር መስቀልን የማቅለል አቅም አለው። መከራን የማርገብ አቅም አለው። ይሄ ብቻ አይደለም፣ በፍቅር ኃጢአቶቻችን ሁሉ ይሰረዩልናል። ባጠገቡ ቆሞ ባየ ጊዜ እናቱም አንቺ ሴት እነሆ ልጅሽ፣ ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያች ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ልብ አድርጉ። በዚህ ቦታ ላይ እመቤታችን በታላቅ ሐዘን ውስጥ እንዳለች እንረዳለን። ከሐዘን ብዛት የተነሳ እንዳትሞት ዮሐንስን ሰጣት። ዮሐንስም ደግሞ እስከ መስቀሉ ድረስ በመታመኑ እመቤታችንን እናት ሁና ተሰጠችው። አዎ ወገኖቼ፣ ታላላቅ ስጦታ የምንቀበለው የመስቀሉ ወዳጆች ስንሆን ነው። የመስቀሉ ወዳጆች ስንሆን ነው። ዛሬም ክርስቶስ ባለመስቀል ነው። ሶስተኛ የመስቀሉ ወዳጆች የኢየሩሳሌም ሴቶች ናቸው። የሉቃስ ወንጌል ምዕራፍ 23 ቁጥር 27 እስከ 30 ጌታ መስቀሉን ተሸክሞ ያንን ኮረብታ ሲወጣ ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔ ሳታልቅሱልኝ። ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ አላቸው። ጌታ ለእኔ አታልቅሱ፣ ኢየሩሳሌም እኔን ከከተማ ውጭ አውጥታ ስትሰቅለኝ በ70 ዓመተ ምህረት ከ40 ዓመት በኋላ ታላቅ መከራ ይገጥማታል። ምነው ባልወለድን የሚያሰኝ የልጆች እልቂት ይገጥማታል። በ70 ዓመተ ምህረት በወርሃ ነሐሴ 1 ሚሊዮን አይሁዳውያን ናቸው ተፈጁት። ቤተ መቅደሱ ፈርሶ ዝክሩ እንዳይገኝ እያንዳንዱ ቤተ መቅደሱ የታነጸበት ድንጋይ ተለቅሞ በደቡብ ኢየሩሳሌም ሸለቆ ነው የተጣለው። ጌታ ለዛሬው መከራ አታልቅሱ ለኔ፣ ይልቅስ ለልጆቻችሁ አልቅሱ አለ። ባሻገር ክርስቶስን አልቀበልም ማለት የሚያስከፍለውን ዋጋ ነገራቸው። ክርስቶስን ባለመቀበል ሀገር ይደመሰሳል። ኢየሩሳሌም ተደምስሳለች። ወገኖቼ የተሰቀለውን ጌታ ባለማመን ትውልድ ይረግፋል። ይሄ ሁሉ የምናየው መጨካከን፣ ራስ ወዳድነት፣ ለኔ ለኔ የሚል ስሜት ራሱን ለሁሉ የሰጠውን ክርስቶስን አለማወቅ ነው። ይሄ ክርስቶስ ቢገባን ወገኖቼ ከክርስቶስ በቀር የኔ የምንለውን ነገር እንጸየፈዋለን። ስላልገባን ነው ወገኖቼ፣ ስላልገባን ነው። የኢየሩሳሌም ሴቶች የመስቀሉ ወዳጆች ነበሩ። አራተኛ የቀሬናው ስምዖን ሉቃስ 23:26 በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። የቀሬናው ስምዖን የሊቢያ ሰው ነው። ቀሬና ዛሬ ትሪፖሊ የምትባለዋ ከተማ ነች። ይሄ ሰው ሁለት አህጉር አቋርጦ ነው የመጣው። የጣለው ምን ላይ ነው ስንል ዓርብ ክርስቶስ መስቀል ተሸክሞ ዝሎ ሲወድቅ ነው የደረሰው። ምን አይነት ቀጠሮ ነው ወገኖቼ! የጻድቃን ቀጠሮ ነው። ክርስቶስን ታላቁን ጌታን መስቀሉን ለማገዝ መገኘት። መቼም ኢየሩሳሌም ለመዝናናት አይኬድም። ለአምልኮ የወጣ ሰው ነው። ለአምልኮ የወጣ ሰው ከሆነ ብሉይ ኪዳንን የሚያውቅ ተስፋ የሚያውቅ ሰው ነው። ተስፋው ዛሬ ተፈጸመለት። የዘመናት ህልሙ ዛሬ ተፈጸመለት። ክርስቶስን መስቀል አገዘው። ወገኖቼ የኢየሩሳሌም ሰዎች የፈወሳቸው ሳይሆኑ የቀሬናው የሊቢያው ሰው መስቀል አገዘው። ደቀ መዛሙርቱ ሳይሆኑ የቀሬናው ስምዖን መስቀል አገዘው። መስቀል የቅርቡን ያርቃል፣ የሩቁን ያቀርባል። ወገኖቼ መስቀል የእግዚአብሔር ምስጢር ነው የምንለው ለዚህ ነው። ለዚህ ነው። ማርቆስ ወንጌላዊ ወንጌሉን የጻፈው ለማን ነው? ለሮማውያን ነው። ለሮማውያን ወንጌሉን ሲጽፍ ስለዚህ ሰው ጠቅሷል። የማርቆስ ወንጌል ምዕራፍ 15 ቁጥር 21፣ የማርቆስ ወንጌል ምዕራፍ 15 ቁጥር 21 አንድ መንገድ አላፊም የአሌክስንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ልብ አድርጉ ወገኖቼ፣ ሰው በልጆቹ የሚጠራ ከሆነ ልጆቹ ምን መሆን አለባቸው? እውቅ መሆን አለባቸው። እነዚህ ልጆች በሮም ሀገር ላይ እውቅ ናቸው። የማን ልጆች ናቸው? የስምዖን የቀሬናው ስምዖን ልጆች ናቸው። አያችሁ፣ መስቀሉን በመሸከሙ ምን አገኘ? ልጆቹን አተረፈ። እነዚህ ልጆች በሮሜ ቤተክርስቲያን ውስጥ እውቅ ነበሩ። ሮሜ 16:13፣ ሮሜ 16 ቁጥር 13 በጌታ ሆኖ የታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። የቀሬናው ስምዖን ልጁ ሩፎን በሮሜ ቤተ ክርስቲያን እውቅ ነው። እሱ ብቻ ሳይሆን እናቱ። የቀሬናው ስምዖን መስቀል በመሸከሙ ተባረከ። ልጆቹ ተባረኩ፣ ሚስቱ ተባረከች። ጳውሎስ ሳይቀር የኔ እናት እስኪላት ድረስ በጣም መልካም ሴት ነበረች። መስቀሉን መሸከም፣ መስቀሉን ማገዝ ቤትን ይባርካል። ወገኖቼ ቤትን ይባርካል። ዛሬ መከረኞችን ስትደግፉ ልጆቻችሁ ይባረካሉ። ዛሬ ለችግረኞች ስትራሩ ዘራችሁ ይቀደሳል። ልጆቻችሁ መልካም ማረፊያ ያገኛሉ። ልጆቻችሁ መልካም ወዳጅ ያገኛሉ። የቀሬናው ስምዖን መስቀልን በመካፈሉ መስቀልን በማገዙ ቤተሰቡ ተፈወሰ። እግዚአብሔር ይመስገን። የመስቀሉ ወዳጆች። አምስተኛ የቀኝ ወንበዴ፣ የቀኝ ወንበዴ ፈያታዊ ዘየማን ነው የምንለው። የቀኝ ወንበዴ ማለት ነው ትርጉሙ። ፈያታዊ ዘየማን ስም አይደለም፣ በጌታ ቀኝ የተሰቀለ ወንበዴ ማለት ነው። የዚህ ሰው ስሙ በትውፊት በመላው ዓለም ያሉ ክርስቲያኖች እንደሚቀበሉት ጥጦስ ነው የሚባለው። ይሄ ብቻ አይደለም፣ የሚነገር ታሪክም አለ። በሁሉም አብያተ ክርስቲያናት ይሄ በቅብብሎሽ የመጣ በቅብብሎሽ የወረደ ታሪክም አለው። ይህ ሰው ጌታ ወደ ግብፅ ሲሰደድ በሕፃንነቱ እንዳገኘው ብዙ አብያተ ክርስቲያኖች ይናገራሉ፣ ይጽፋሉ። ሉቃስ 23 ቁጥር 39 ላይ ከተሰቀሉትም ከክፉ አድራጊዎች አንዱ። ጌታ በሁለት ወንበዴዎች መካከል ለምን ተሰቀለ? ለምንድን ነው ሁለት ወንበዴዎችን ያደረጉት? መቼም በትንቢቱ ከአመፀኞች ጋር ተቆጠረ ተብሎ ተጽፏል። ትንቢቱም እንዲፈጸም ነው። ይሄ ብቻ አይደለም፣ በደል ስላላገኙበት ጽሕፈቱም የተጻፈው ኢየሱስ ናዝራዊ ንጉሠ አይሁድ የሚል ነው። በደል አልተገኘበትም። እውነትን የጻፉት በዓለም ቋንቋ በሮማይስጥ፣ በአራማይክ፣ በግሪክ። ሮማይስጥ የመንግስቱ ቋንቋ ነው። ዕብራይስጥ ደግሞ የፍልስጤም ቋንቋ ነው። በዛ አካባቢ ያለ ቋንቋ ነው። ግሪክ ደግሞ በዛ ዘመን በመላው ዓለም የሚነገር እንደ ዛሬው እንግሊዝኛ ነው። በሶስት ቋንቋዎች ዓለም ሁሉ እንዲያውቀው ተጽፏል። በደሉ ሳይሆን ክብሩ ተጽፏል። በሁለት ወንበዴዎች መካከል የሰቀሉት ያለ በደሉ ለምን ሰቀሉት እንዳይባል፣ ያለ ጽሕፈቱ ለምን ሰቀሉት፣ የሚሸለም ለምን ይሰቀላል እንዳይባል የወንበዴዎች አለቃ ነው ለማለት ነው። ሁለቱም ክፉዎች ነበሩ እስኪሰቀሉ። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለም? ራስህንም እኛንም አድን ብሎ ሰደበው። የሚደንቅ ነው ወገኖቼ። ቅጣት ሰውን አይለውጥም። ቢለውጥ ይሄ ወንበዴ ይለውጥ ነበረ፣ አይለውጥም። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን አለው። ለዘመናት እንግደል በሚል ምክር የተስማሙ ሽፍቶች ዛሬ መስቀል ላይ ተለያዩ። ለዘመናት በሁሉ የተስማማነውን ሰው የምንለያየው መስቀሉ ጋር ነው። መስቀሉ ልዩነትም ያመጣል ወገኖቼ። በመካከል ጌታን በቀኝና በግራ ወንበዴዎችን ስታዩ ዕለተ ምጽአት ነው የሚያስታውሰን። በመካከል ንጉሱ በዙፋን፣ በቀኙ ጻድቃን፣ በግራው ኃጥአን። ልክ እንደዚሁ መስቀሉ ላይ ነው። በመስቀሉ ላይ ያለው ስዕል ነው ምጽአት ላይ የሚደገመው። ምክንያቱም ዕለተ ምጽአት ዕለተ ዓርብን እያስታወሰ የሚባርክና የሚቀጣ ነው። ሁለተኛው ግን መልሶ ፈያታዊ ዘየማን የቀኝ ወንበዴ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ተለያዩ ወገኖቼ። ለዘመናት የተስማሙ ሰዎች ተለያዩ። ስላደረግነው የሚገባን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸ። በአደባባይ ራሱን ወንጀለኛ ነኝ አለ። በአደባባይ ክርስቶስ ንጹሕ ነው አለ። ምስክርነት መሰከረ።
ወገኖቼ ይሄ ብቻ አይደለም። እኛስ በበደልነው ነው ማለት ንስሐ ነው። እርሱ ንጹሕ ነው ማለት ደግሞ እምነት ነው። ይህ ሰው ንስሐ ገብቷል፣ በክርስቶስ አምኗል። ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ከእርሱ ጋር የተሰቀለን ጌታ ማለት ከእሱ ጋር የተሰቀለን መንግስት አለው ብሎ ማመን ወገኖቼ የውስጥ ዓይን መብራት አለበት። በመንግስት በመጣ ጊዜ አስበኝ፣ የምትመጣ መንግስት እንዳለችው ያውቃል። ኢየሱስም አትርፎ ሰማው። ልብ አድርጉ። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። በዕለተ ምጽአት አሳርፈኝ ነበር ያለው፣ እስከዛ ስልቀጣ ብሎ ነው። ዛሬ ከኔ ጋር በገነት ትሆናለህ ያለ ቀጠሮ እምራለሁ። እግዚአብሔር ይመስገን። ትንሽ ልርሳው ነው እኛ የምንለው አይደለም። ከሰው ስንቀያየም ይቅርታ ሲጠይቁን ትንሽ እስቲ ስሜቱ ይውጣልኝ ነው የምንለው። አዎ ይህ ሰው የመስቀሉ ምን ነበረ? ወዳጅ ነበር። እራሱ መስቀል አለበት፣ ግን የክርስቶስ የመስቀሉ ወዳጅ ነበረ። ወገኖቼ እየታመማችሁ ህመምተኛን ማረጋጋት፣ እየታሰራችሁ እስረኛን ማጽናናት የዚህን ሰው በረከት ማግኘት ነው። ወገኖቼ የሌሎችን መስቀል ለመሸከም እኛ መስቀል መጣል አያስፈልገንም። መስቀላችን ላይ የሌሎችን መስቀል መሸከም እሱ ነው ክርስትና። ስድስተኛ የመቶ አለቃው የማርቆስ ወንጌል ምዕራፍ 15 ቁጥር 39 በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። ስለ መቶ አለቃዎች ዛሬ አንነጋገርም። በእውነት በመጽሐፍ ቅዱስ ላይ የምናገኛቸው በእምነታቸው የተመሰከረላቸው የመቶ አለቃ። ሉቃስም ስለዚህ ሰው ሲናገር ምን አለ? ሉቃስ 23:47 የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ። ልብ አድርጉ። መቶ አለቃው የማን ወታደር ነው? የሮም። ኢየሱስ የተሰቀለው ጻድቅ ከሆነ ጻድቁን የሰቀለው የሮማ መንግስት ወንጀለኛ ነው ማለት ነው። መንግስቱን ካደ። ስለ መንግስቱ ሰማያት ወገኖቼ፣ ስለ ክርስቶስ ከመንግስቱ ጋር ተጣላ። ከሚያስተዳድረው ከሮማ መንግስት ጋር ተጣላ። የመቶ አለቃው በእርግጥም የመስቀሉ ምን ነበረ? ወዳጅ ነበረ፣ ወዳጅ ነበረ። ወገኖቼ በመከራችን ሰዓት ላይ ብዙ ነገር ነው የምናስበው አይደለ? ማን ይሆን የሚያገላብጠኝ? ማን ይሆን የሚቀብረኝ? ዋናው እኛ እንሙት እንጂ ቀባሪ አይጠፋም። ወገኖቼ ያንተ ስራ መሞት ነው፣ ቀብሩ ለኛ ተው ብሏል። የቀብሬ ሰዓት እንደ አደራችሁ እንዲያርጉልኝ እንዲያርጉልኝ ብሎ ግድ የለም ያንተ ስራ መሞት ነው፣ ቀብሩን ለኛ ተው። ቀባሪ በፈጣሪ። ወገኖቼ ለመስቀል ቀን ለዓርብ ቀን የሚሆኑ ወዳጆች አሉ፣ እግዚአብሔር ያዘጋጃል። የሚያጽናኑ፣ የሚያረጋጉ፣ ወደ ክብር የሚመሩ ይዘጋጃሉ። ሰባተኛ ዮሴፍና ኒቆዲሞስ። የሉቃስ ወንጌል ምዕራፍ 23 ቁጥር 50 እስከ 53 ላይ እነሆም በጎና ጻድቅ ሰው የሸንጎም አማካሪ የሆነ ዮሴፍ የሚባል ሰው ነበረ። ይህም በምክራቸውና በስራቸው አልተባበረም ነበረ። አርማትያስ ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግስት ይጠባበቅ ነበረ። አይገርማችሁ? በአይሁድ ሸንጎ ውስጥ እኮ ነው ያለው። ልቡ ግን ያለው ክርስቶስ ጋር ነው። ይሄውም ወደ ጲላጦስ ቀርቦ የኢየሱስን ስጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው ይላል ዮሐንስ በምዕራፍ 19 ቁጥር 38 ላይ ኒቆዲሞስም እንዳለ ይናገራል። ስለ አርማትያሱ ዮሴፍም የስውር ደቀ መዝሙር ነበር ይላል የጌታ። ልብ አድርጉ። 3 ዓመት ከ3 ወር የጌታ የግልጽ ደቀ መዛሙርት 12ቱ ነበሩ። ዓርብ ዕለት የግልጽ ደቀ መዛሙርት ሲሰወሩ የስውሮቹ ተገለጹ። እነ ጴጥሮስ የት እንዳሉ አይታወቅም ወገኖቼ። ሌሎቹ ከዮሐንስ በቀር ያሉ ደቀ መዛሙርት የት እንዳሉ አይታወቅም። የግልጾቹ ዓርብ ቀን ሲሰወሩ የስውሮቹ እነ ዮሴፍ ዘአርማትያስ፣ ኒቆዲሞስ የሌሊት ተማሪ እነርሱ ብቅ አሉ። ልብ አድርጉ ወገኖቼ፣ መላው የአይሁድ ሸንጎ፣ መላው የሮማ ግዛት፣ በዛ ዘመን ሮማ ዓለምን የምታስተዳድረው፣ መላው ዓለም የጠላውን የክርስቶስን ስጋ እፈልጋለሁ ብሎ ወደ ሹም ዘንድ መቅረብ መላው ዓለም ይጥላኝ ብሎ መጨከን ነው። የክርስቶስ ፍቅር ግን የዓለምን ፍቅር ያስንቃል። አዎ ወገኖች፣ እውነተኛውን የክርስቶስን ፍቅር ለማግኘት ሐሰተኛውን የዓለምን ፍቅር መናቅ ያስፈልጋል። የመስቀሉ ወዳጆች ስንሆን የመጀመሪያው በእግዚአብሔር መንግስት ክብር እናገኛለን። በእግዚአብሔር መንግስት ያለው ክብር ከተሾሙ ሽረት፣ ከገቡ መውጣት፣ ካገኙ ማጣት የለበትም። የእግዚአብሔር መንግስት ሹመት ብርሃኑ ጥላ የለውም። የእግዚአብሔር መንግስት ሹመት የዛፍ ላይ እንቅልፍ አይደለም። እዚህ ጋር ብርሃን ስታበሩ እዛ ጋር ጥላ ይታያል አይደለ? የዓለም ብርሃን ጥላ አለው፣ ጨለማ አለው። የጌታ ብርሃን ግን፣ የጌታ ክብር ግን ጥላ የለውም። የእግዚአብሔር መንግስት ክብር ታላቅ ነው ወገኖቼ፣ ታላቅ ነው። ከእግዚአብሔር መንግስት ክብር አንጻር የዚህ ዓለም ክብር እኮ ዕቃቃ ነው ወገኖቼ፣ ዕቃቃ እኮ ነው። እገሌን እስከዚህኛው ምንጣፍ ድረስ ሄደን የምትቀበለው፣ እገሌን ደግሞ አቅፈህ ትስመው። ምክንያት ዲፕሎማሲ የ100 ዓመት ነው። ተጠንቶ ነው ሰው የሚሳሳመው ወገኖቼ። አጥኚ መጥቶ ነው ለመጨባበጡም ለመሳሳሙም። በምንጣፍ ዘርፍ ላይ የሚደረግ ጨዋታ ነው። የእግዚአብሔር መንግስት ክብር ግን ፍጹም ነው። ከእግዚአብሔር ክብር ውስጥ የሚወጣ ነው ወገኖች፣ የሚወጣ ነው። ዓለም ያከበረቻቸው ሁሉ ዛሬ የሉ። የዓለምን ክብር መፈለግ ሞኝነት ነው ወገኖቼ። እንገስግስ። የመስቀሉ ወዳጆች ስንሆን ታላቅ ስጦታ እንቀበላለን። ዮሐንስ የመስቀሉ ወዳጅ በመሆኑ ታላቅ ስጦታን ያገኘው እመቤታችን ድንግል ማርያም እናት ትሁን ተብሎ ተሰጥቶታል። የመስቀሉ ወዳጅ ስንሆን ታላቅ ታላቅ ስጦታ እንቀበላለን። ከቅዱሳን ጋር ባለ ሀገሮች እንሆናለን ወገኖቼ። የሰማዕታት የጻድቃን የቅዱሳን ወዳጆች ነው የምንሆነው። እንዴት የሚደንቅ ነው! ይሄ ብቻ አይደለም፣ የመጪው ዘመን ሁኔታ ይገለጽልናል። ለመስቀሉ ወዳጆች ጌታ ቀና አለና ለእኔ አታልቅሱ ብሎ ከ40 ዓመት በኋላ የሚፈጸመውን ነገራቸው። በዛ ቀን እንዲጠነቀቁም እኮ ነው፣ እንዲያመልጡም ነው። ይሄንን የጌታን ንግግር ያስታወሱ በ64 ዓመተ ምህረት ከኢየሩሳሌም የወጡ ክርስቲያኖች ነበሩ፣ ተርፈዋል። ከ6 ዓመት በኋላ እልቂቱ መጣ። የመስቀሉ ወዳጆች ስንሆን መጪው የዓለም መልክ ይገለጽልናል ወገኖቼ። እግዚአብሔር ለወዳጆቹ ሳያብራራ ምንም ነገር አያደርግም። ይሄ ብቻ አይደለም። የመስቀሉ ወዳጆች ስንሆን መከረኞችን እናሳርፋለን። ስምዖን የቀሬናው ጌታን እኮ አሳረፈው። ለጊዜውም ቢሆን ሞቱ ባይቀርም ስቃዩን ቀነሰለት። የመስቀሉ ወዳጆች ስንሆን መከረኞችን እናሳርፋለን። ወገኖቼ ይህች ዓለም በየቀኑ መከረኛ አበዳሪ ሆናለች። ዕለት ዕለት ሰው የሚገባበት ሰቆቃ፣ እልቂቱ፣ መከራው ብዙ ነው። እኛ የምንኖረው ይህን የመረረውን ለማጣፈጥ ነው። ክርስቲያን ልዩነት ካላመጣ ክርስትናው ምን ላይ ነው ወገኖች? ምን ላይ ነው? ይሄንን መከራ ማቅለል አለብን። መሳሪያ የሚረዳው ሲጠቀሙበት ነው ወገኖች። ክርስትናም ሲተገብሩት ነው የሚጠቅመው። እናንተ ጋር ያለውን እንደምትንቁት እንዳይመስላችሁ፣ ትልቅ ነው። እግዚአብሔርን እኮ ግሩም ያሰኘው በደካሞቹ ውስጥ ኃያል ነገር ማስቀመጡ ነው። በመልካችሁ፣ በጾታችሁ፣ በአስተዳደጋችሁ፣ በታሪካችሁ የማይለካ ኃይል እግዚአብሔር በውስጣችሁ አስቀምጧል። ተጠቀሙበት። መንግስቱን እንወርሳለን። አሁን የመስቀል ወዳጆች ስንሆን፣ ምክንያቱም መስቀሉን ያልተካፈሉ ትንሣኤውን እንደማያገኙ፣ መስቀሉን ያልተካፈሉ መንግስቱን አያገኙም ወገኖች። ይሄ ብቻ አይደለም፣ ከዓለም እንለያያለን። የመቶ አለቃው ይህ ሰው የእግዚአብሔር ልጅ ነው አለ። ይህ ሰው ደግሞ ምንድን ነው አለ? ጻድቅ ነው፣ እውነተኛ ነው አለ። በዚህ ምክንያት የሾመውን መንግስት የሮማን መንግስት ሐሰተኛ ነው አለ፣ ፍርደ ገምድል ነው አለ። አዎ የመስቀሉ ወዳጅ ስንሆን ከዓለም እንለያያለን። ከስርዓቱ ልንለያይ እንችላለን። ከብልሃቱ ልንለያይ እንችላለን። ጌታን ማትረፍ ግን ከኪሳራ በላይ ነው። በእውነት ዛሬም የመከረኞች፣ የሐዘንተኞች፣ ጌታን የሚያሳስቡት የችግረኞች፣ የሕፃናት፣ የአረጋውያን፣ የመበለቶች፣ ልጆች ወልደው የሞቱባቸው የሐዘንተኞች የእነርሱ ወዳጅ በመሆን የመስቀሉን ሸክም የምንጋራ እንድንሆን ጸጋው ያግዘን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ ቸርነትህ፣ ስለ ምሕረትህ ታላቅነት ከራሳችን መስቀል አሻግረን የሌሎችን መስቀል እንድናይ ስለረዳህን ተመስገን። እግዚአብሔር ሆይ እኛ የሚመጣ ዓለም አለን። ከዚህ በኋላ ቢሞላም ባይሞላም እግዚአብሔር ሆይ ያተረፍነው ትልቅ ነው። ለዚህ ዓለም መከረኞችና በስቃይ በሰቆቃ ለሚኖሩት ሁሉ የማጽናናት ቃልን እንድንሰጥ በእጃችን በእግራችንም በአንደበታችን በልባችን እንድንደርስላቸው ጸጋ ያግዘን። ስለ ቸርነት ይህንን ጊዜ ደግሞ ስላከበርከው እናመሰግንሃለን። የከበረ ሕይወት ምርጫና አቋም አድለን። መኖራችንን ላንተው ክብር አድርገው። የመረረውን ይህንን የዓለም ስርዓት በደምህ አጣፍጠው። እግዚአብሔር ጨለማ የሆነው ነገር ሁሉ ከሰው ልጆች ላይ ይገፈፍ። ጥላቻ፣ መርዛም የሆኑ ንግግሮች ሁሉ በስምህ ይውደቁ። እግዚአብሔር ትውልድህን ፈውስ፣ ሕዝብህንም አድን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።